እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀነት ዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁኝ። ኢትዮጵያውያን ሁላችሁም በዓለም ዳርቻ የምትገኙ እህት ወንድሞቼ ሰላም ብያለሁኝ። ባላችሁበትም አላህ ይጠብቃችሁ ወንድሞቼ ማለት ነው። ያው ዩቱብ ላይ ብዙም እየገባሁ አይደለም። አልገባበት ምክንያት ደግሞ አሁን ሮመዳን እየደረሰ ነው። ብዙዎቻችሁም የሮመዳን ስራ መቼም ታውቁታላችሁ። እኔ ባልነግራችሁም ያው ታውቁታላችሁ ስራው እንዴት እንደሆነ ሴቶቹ ማለት ነው። ያንም ስለሚበዛብኝ ብዙም ወደ ዩቱብ አልገባም። አልገባው ደግሞ እንደዛ ስለሆነብኝ ነው፣ ስራ ስለሚበዛብኝ ነው። አሁን ራሱ የምተኛ ሰዓቴን ግማሹን ወደ ዩቱብ አድርጌ ነው አሁን ልገባ የቻልኩት እንጂ ከባድ ነው መቼም አልነግራችሁም፣ ታውቁታላችሁ ስራውን ማለት ነው። እና እንግዲህ አሁንም ዛሬ ስለገባሁ ደስ ብሎኛል፣ ውድ ቤተሰቦችን ስላገኘሁ ማለት ነው። እና ሁላችሁም ደግሞ ይሄን ቪዲዮ የምትመለከቱ ልጆች ማለት ነው፣ ሁላችሁም ቤተሰቦችም ያልሆናችሁ ቤተሰብ መሆን ትችላላችሁ። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑኝ። ዕለት የምለቀው ቪዲዮ ያው ይደርሳችኋል ኢንሻአላህ። እኔም ጥሩ ጥሩ ነገር ይዤ እንደምመጣም ተስፋ አለኝ። ያው አሁን አዲስ ጀማሪ ስለሆንኩ ብዙም ላልችልበት እችላለሁ። ኢንሻአላህ አንድ ሰው ከአንዱ አንዱ ሲያይ ነው ትምህርት የሚወስደው እና እኔ ምኑም እውቀቱ ኑሮኝ ሳይሆን ያው መቼም የሚሰሩትን ጓደኞቻችንን እያየን ያው እንደነሱ እንድናሻሽል እናደርጋለን ማለት ነው። ብዙም የኔ የሚስብ ነገር አይደለም የምሰራው ማለት ነው። ያው መቼም ዝም ከምል እያልኩ ነው የምሰራው እንጂ ማለት ነው። እና ሁላችሁም ደግሞ ቪዲዮ በምሰራው ደግሞ like አድርጉኝ፣ አበረታቱኝ፣ comment አድርጉልኝ። የኔ ነገር ያልተመቻችሁ ካላችሁ ደግሞ በ comment በቃ ብታሳውቁ ደስ ይለኛል ማለት ነው። አስተያየት ካላችሁ በቃ የፈለጋችሁትን ነገር መጠየቅም ማለትም ትችላላችሁ። እና አዳዲስ YouTuber የሆናችሁ ደግሞ ዩቱቤን አሳድጉልኝ፣ share አድርጉልኝ። እንዲሁም ደግሞ ብታበረታቱኝ ጥሩ ነው። ውስጥ እየገባችሁ አበረታቱኝ ማለት ነው። Comment like እያደረጋችሁ እንድበረታ አድርጉኝ። ኢንሻአላህ እንደምበረታም ተስፋ አለኝ። አላህ ደግሞ ይገዘኝ ማለት ነው። እኔ ብዬው ሳይሆን አላህ ሲያግዘን ነው ቁም ነገር የምንደርሰው እና አላህ ለቁም ነገር ያብቃኝ ነው የምለው፣ ሌላ ምንም አልልም። እና ሁላችሁም እንግዲህ ዛሬ እንደምታውቁትኝ ሮመዳን እየደረሰ ነው። ወደ ቅዳሜ ይሁን እሁድ እያሉ ነው። ለዚያ ለመናገር ብቻ ነው አሁን የገባሁትኝ ማለት ነው። ሮመዳን ስለገባ ሮመዳን ስለደረሰ መቼም ሰውነን እናጠፋ እና ሰውነንና እናጠፋለን። ሰው ሆኖ የማያጠፋ የለም ታውቃላችሁ። ስለዚህ ዛሬ የመጣሁት ሁላችሁም የእስልምና ተከታዮች ሁላችሁንም እንግዲህ እንኳን አደረሳችሁ፣ እንግዲህ ለእንኳን አደረሳችሁ፣ እንኳን ደስ አላችሁ። ረመዳን ገብቶልናል፣ ደርሶልናል። አልሐምዱሊላህ። ረመዳን የፍቅር የሰላም የአንድነት አላህ ያደርግልና ጾማችንን የሚቀበለን ያደርግልና ሁላችንም በሰላም ጾመን በሰላም የምንፈታ አላህ ያድርገን። እንዲሁም ቤተሰቦቻችንም ይሄ ነገር አብቅቶላቸው በሀገራቸው በቤታቸው ተደላድለው የሚጾሙ እናትና አባቶቻችንን አላህ ያደርግልን። ሁላችንም በዱዓ አንረሳሳ፣ ዱዓ እናደርግላቸው። ያኔ ቤተሰቦቻችንም የተሰቃዩ ነው ያሉት እና ኢንሻአላህ የረመዳን ደግሞ የፍቅር የአንድነት እንደሚሆን ተስፋ አለኝ ኢንሻአላህ ማለት ነው። እና ደግሞ ያው ታውቃላችሁ ሰው ሆኖ ማጠፋ የለም ደግሞ የማይል የለም። አውቄም ሳላውቅም ያስቀይሟችሁ ልጆች ካላችሁ ሁላችሁንም ዩቱብ ተከታታዮችን ያልሆናችሁ አፎ በሉኝ። እኔ አፎ ብያለሁኝ ለሁሉም ሰው ማለት ነው። መቼም ሰው ታውቃላችሁ ስለምንሳሳት እና እንደዛ ነው። ሁላችሁም ለአላህ ብላችሁ አፎ በሉኝ። እኔም አፎ ብያለሁኝ። እና ዛሬ የገባሁትኝ ይህን ለማለት ነው። ያው ረመዳን ስለደረሰ አልሐምዱሊላህ ረብል ዓለሚን እንግዲህ የፍቅር የመተሳሰብ አላህ ያደርግልን። ሮመዳን ጥሩ ነገር ይዞልን የሚመጣ አላህ ያደርግልን። እናንተ ደግሞ ዱዓ ማድረግ አለብን። ሁላችንም እየጾምን ዚክራችንን እያደረግን አላህን መለመን አለብን። በተለይ ቤተሰቦቻችን በሀገራቸው ላይ ቁጭ ብለው፣ በቤታቸው ቁጭ ብለው ጾማቸውን እየጦሙ አላህን የሚለምኑ አላህ ያደርግላቸው። ይህን በላ እንደመጣው አላህ ደግሞ እሱን በላውን ይመልስልን ያበርድልን ነው የምለው። ኧረ እንደው ፍቅር ይስጥልን ወላሂ ለሀገራችን አላህ ፍቅር ያብዛላቸው። የሰው ልጅ ሲፋቀርና ሲዋደድ ነው የሚያምርበት። መጣላቱ ጥሩ አይደለም። እንደ አረቢ ፍቅር ይስጣቸው ነው የምለው። እኔ ሌላ ምንም ነገር የለኝም። ቤተሰቦቻችንም ባላወቁት ምክንያት እየተንገላቱ ስላሉ አላህ ዋዬ መጨረሻውን አላህ ያሳምርልን። ኢንሻአላህ እንደሚበርድም ተስፋ አለን። እንግዲህ የሞቱትም ዘመዶቻችንን ብዙ ያለቁብን ያለው እነሱንም አላህ ይራህማቸው፣ አላህ የጀነት ያደርጋቸው። እና እንግዲህ ይህን ለማለት ነው ዛሬ ዩቱብ ላይ ብቅ ያልኩላችሁ። የምር ሁላችሁም ዝም አትበሉኝ፣ እየገባችሁ አበረታቱኝ፣ አብሽር ይበሉኝ፣ በ comment አሳውቁኝ፣ አይዞሽ ይበሉኝ። እንደገና ደግሞ ቤተሰብ ያልሆናችሁ ደግሞ ምን ችግር አለው? Like subs እና ውድ ቤተሰቦቼ እንግዲህ ይህን ነው የምላችሁ። እየገባችሁ እንድታበረታቱ ነው በትህትና የምጠይቃችሁ ማለት ነው። እና የምታውቁትን ነገር ደግሞ ብታሳውቁኝ ጥሩ ነው ማለት ነው። እንግዲህ አላህ ወይ ሀገራችንን በሞልቶ አላህ ሰላም ያደርግልን። እስር ቤት ያሉትን በሰላም ለሀገራቸው ያብቃልን። ኢንሻአላህ ይበራሉ። ነገ ነገ ነው እያሉ ነበር፣ በረራ እያሉ ነው። ኢንሻአላህ ደግሞ እነሱም በሀገራቸው ገብተው ጦማቸውን በሰላም የሚወጡ አላህ ያደርግላቸው። ስቃያቸውን አላህ ይቁጠርላቸው። የምር በጣም ተሰቃይተዋል። በተለይ ሪያድ የጅዳን ባላቅም ሪያድ ያሉት በጣም እየተሰቃዩ ነው ያሉትኝ። የእስር ቤት ደህና የለውም። ሁሉንም አላህ በሰላም ለሀገራቸው ያብቃቸው ነው የምለው። በጣም ህዝቡ ተጎድቶብናል፣ ብዙ ህዝብ አልቆብናል እና ያሉት ደግሞ በሰላም ሀገራቸው ገብተው ለጦም ያብቃቸው፣ ሀገራቸው ቤተሰቦቻቸው ጋር የሚጦሙ አላህ ያደርጋቸው ነው የምለው። እና ውድ ቤተሰቦቼ ዛሬ ምንም ነገር የለኝም። ይሄን ልላችሁ ነው የመጣሁት። ውድ ቤተሰቦቼ የፍቅር የአንድነት የሚሆንልን ይህን ጦም አላህ ያደርግልን፣ የመተሳሰብ ያደርግልን፣ ኢትዮጵያ ሰላም ትሆንልን፣ ኢትዮጵያ በሙሉ ሰላም ይሆንልን። የምር እኔ እንጃ ሰላሟ ናፍቃኛል የሀገሬ ማለት ነው። የፊት የፊት ሰላሟ በጣም ነው የናፈቀኝ። እንደኔ ማን ነው የናፈቀው የሀገሩ ሰላም? ማንኛውም ሰው ናፍቆታል የምር። እና ሰላም ሆኖልን ቤተሰቦቻችንን መቼ ነው የምናገኛቸው? እስኪ እንደኔ ማለት ነው ዛሬ በጣም የተገረምኩበት ነገር ቢኖረኝ ሮመዳን ተምር ልከን ዘይት ልከን አክራጥ በሙሉ እየላክን ነበር። አሁን ግን እንላክላችሁ ስንላቸው እንዴት አድርገን ልንበላው ነው ያሉኝ ማለት ነው። በጣም ነው ያለቀስኩትኝ። እንዴት አድርገን ስንወስደዋለን ያሉኝ። ገጠር ቆቦ ያለው ሊወስድ ይችላል፣ ገጠር ያለው ግን መውሰድ አይችልም ወደኛ ሀገር ማለት ነው። ስለዚህ በጣም ነው የሚያስጠላውና የሚከብደው፣ በጣም ከባድ ነው ማለት ነው። እነዚህ ሁኔታ ላይ ነው ያሉት እና እንደፊቱ ሀገራችንን ሰላም ብቻ ያደርግልን ነው የምለው። አላህ እንግዲህ ፍቅር ያድርግልን፣ ፍቅር ያድርጋችሁ ሁላችንንም እና ኢትዮጵያውያን ሁላችሁንም እወዳችኋለሁ ላላህ ብዬ ሁላችሁንም አፉ በሉኝ። ሙስሊም ክርስቲያን ሳይሆን ሁላችሁንም አፉ በሉኝ እና አሰላሙ አለይኩም ወራህመቱላሂ ወበረካቱ።